ሰላም ሰላም ውድ የኢቴል ቤተሰቦቻችን፣ ይህ የኢቴል የትረካ ሰዓታችን ነው። ኢቴል ተከታታይ ልቦለድ ታሪኮች የሚቀርቡበት የቴሌግራም እና የዩቲዩብ ቻናል ነው።
ሌዲዋ፣ አላደረኩትምና ከተማ የተሰኙ ምርጥ ትረካዎች በዚሁ ቻናል ይቀርቡላችኋል። ለዛሬ ሌዲዋ የተሰኘውን ትረካ ይዘንላችሁ ቀርበናል። ደራሲ
ጉልላት አበበ፣ አዳን አዲሱና ወይንሸት ዳኘው።
ተራኪዎች
ሌዲዋ ክፍል 2። እምባ ያቀረሩት አይኖቿ ለማየት ያሳሳሉ። እኔ ግን ምን እየሆንኩ ነው? ለምንድን ነው እንደዚህ የማያት? ሊዲዬ ከኔ ጋር መሄድ አትፈልጊም? ይዤሽ እሄዳለሁ።
ከዛስ?
ከዛማ ሶስታችን አብረን እንኖራለን። የራሳችንን ስራ እየሰራን በፍቅር እንኖራለን። በዚህ ተስማምተን መብራቱን አጥፍተን ተቃቅፈን ተኛን። ትንሽ እንደቆየች ሊዲያ አሸለበች። እኔ በሀሳቤ ፍቅርተን እያሰብኩ ነበር። ስታገኘኝ ምን ትለኝ ይሆን? እባክህ ፈጣሪ ይህንን ሌሊት አሳጥርልኝ። ፍቅርተ አሁን ሁሌም የምትመኘውን አሳክታለች። ድምፃዊ ሆናለች። ሁሌም ማታ ማታ በሚያምረው ድምጿ እንዲህ እያለች ትዘፍንልኝ ነበር። ሳትተኩስ የምትገል የልጅ አርበኛ ነህ። ሳትተኩስ የምትገል የልጅ አርበኛ ነህ። በፍቅር ሞቻለሁ። በመውደድ ሞቻለሁ። ቀድሜ የተሸነፍኩት እኔ ነኝ። ከእኔ ጋር አብራ የተሰራች አንዱ አካሌ ብቻ ሳይሆን ሁለመናዬን የምታዘኝ እሷ ነበረች። ፊሊሞን ከሚለው ስሜ ይልቅ የእሷ ስም ትዝ ይለኝ ነበር። እንደምወዳት ሄጄ ሳልነግራት ነበር የተግባባነው። ለመጀመሪያ ጊዜ ስንገናኝ የተፈጠረውን መቼም አልረሳውም። እሁድ በጠዋት ሁሌም ከምወዳቸው ጓደኞቼ ጋር walk የማድረግ ልምድ ነበረኝ። ፊታችንን ወደ ጠዋቷ ፀሐይ አዙረን በፍቅር እያየናት እስኪደክመን እንከተላታለን። በተለይ ለዮናስ እሁድ በጣም የተለየች ቀን ናት። ዮናስ እንዲህ ይላል፣ እግዚአብሔር 7 ቀናትን ፈጠረ፣ የሰባቱን ቀናት ስም እሁድ አለው ይላል። እንደተለመደው እኔ ዮናስና ዴቭ walk እያደረግን ፍቅርተ ለብቻዋ ከቤተ ክርስቲያን እየተመለሰች ነበር። ቀድሞ ያያት ዴቭ ነበር። ዮናስ ስራ ተገኘ አለው ወደ ፍቅርተ እጁን እየጠቆመ። ዮናስ ሴቶችን አይቶ በቀላሉ አይፈታቸውም። ሴቶችን አስቁሞ ስልክ ቁጥራቸውን መቀበል የዮኒ የዕለት ተዕለት ስራው ነው። Wow, she's so beautiful አለ ዮናስ። ከዚህ በፊት አይተናት አናውቅም። ዮናስ እንዲህ ሴትን አድንቆ አያውቅም። ሶስታችንም ወደ ፍቅርተ ተጠጋን። ዮናስ ቲሸርት ውስጥ ተደብቆ የነበረውን በጥቁር ክር የታሰረውን መስቀሉን ፊት ለፊት ገደገደው። ዴቭ ምን እያደረግክ ነው አለው። ዮኒ ልጅቷን አታያትም? አክራሪ ነገር ነች። ነጠላም ባገኝ ደስ ይለኝ ነበር። በዮናስ ንግግር እየተሳሳቅን ፍቅርተ ደረሰች። ዮናስ ቀድሞ እጅ ሰጣት። ዴቭ የወደቀ መነጸሩን እያነሳ ወደ ኋላ ቀርቷል። የዴቭ መነጽር አንድ አይኑ ከአስፓልቱ ጋር ተጋጭቶ ስለተሰበረ ፍቅርተን የማናገር ሀሳቡን ትቶታል። በጣም ቀይ ከመሆናቸው አንጻር የዴቭ አይኖች ያለ መነጽር ያየ ሕፃን መሮጡ አይቀርም። ዮናስ በርበሬ ተቀብተሃል እንዲህ እያለ mood ይዝበታል። የእጆችሽ ልስላሴ ግሩም ነው፣ እባክሽ ፍቀጅልኝና እጆች ከአንቺ ጋር ይቆዩ please አለ ዮናስ።
አንተ ልጅ ከዚህ በፊት አውቃለሁ ልበል? ለምንድን ነው የምትከታተለኝ?
አለች ፍቅርተ ተቆጥታ። ወይ ዮናስ፣ አንተ የማትደርስበት ቦታ የለም። ስልክሽን ብትሰጭኝ እኮ አጠገብሽ አልደርስም ነበር።
ሰው ብዙ ነገር ይሰጣል፣ ቃሉም እኮ ስጡ ይሰጣችኋል ነው የሚለው አለ ዮናስ። ዮናስ ሲናገር ፍጥነቱ፣ የአፉ እንቅስቃሴ ላስተዋለው በጣም ያስቃል። ከንፈሮቹ እሮጣለሁ እሮጣለሁ ነው የሚሉ ነው የሚመስሉት።
ነገርኩህ እኮ ስልክ የለኝም።
ይህንን እንኳን አልሰማሽም። ስልክ የለኝም ከምትይኝ ጆሮ የለኝም ብትይኝ አምንሻለሁ ብሎ ጆሮዋን በእጁ ይዞ ሊስማት ተጠጋ።
በጣም ደፋር ነህ። እሺ ዞር በል ከፊቴ።
ደስ አለኝ። ለምን እንደሆነ ግን አላውቅም ነበር። እኔና ዴቭ ዮኒን ተቆጥተን ይዘነው ሄድን። እኔ ስሙኝ፣ ከቤተ ክርስቲያን እየመጣች ነበር። እውነት ሰይጣን ነው የሆነባት፣ እግዚአብሔርም ይቅር አይለንም። ስለዚህ ምን አለ ዴቭ። ስለዚህ እኔ ሄጄ ይቅርታ ልጠይቃት፣ ደግሞም አልቆይም እመለሳለሁ አልኳቸው። መልሳቸውን ሳልጠብቅ ወደ ኋላ ተመለስኩ። እየሮጥኩ እየሮጥኩ ፍቅርተ ጋር ደረስኩባት። ሊዲያ ከእንቅልፏ ነቃች። ሁሌም ሆቴል መንጋቱ የሚያበስረው በ classical ሙዚቃ ነው። ደስ የሚል classical ተከፍቷል። ከገባሁበት ሀሳብ ስወጣ ነበር መንጋቱን የተረዳሁት። ደስ አለኝ። ፍቅርተን ከ5 ዓመት በኋላ ላገኛት ነው። ለምን እንደሆነ ባላቅም የሆነ ነገር ግን የጎደለኝ መሰለኝ።
አልተኛህም እንዴ?
አልተኛሁም፣ እያሰብኩ ነበር። የሚገርምሽ ሀሳቤን ሳልጨርስ ነው የነጋው።
ክፍል ሁለቱ ነገ ትቀጥላለህ። አሁን ሻወር ልውሰድ። አንተም ተነስ።
ሊዲያ ልብሶቿን እያየኋት ስታወልቅ ምንም አትፈራም። ይባስ ብላ እኔን እያየች ነበር የሌሊት ልብሷን ያወለቀችው። ሊዲ ውብ ነሽ፣ ይቅር ይበለኝ ባይለኝም ይህንን ውበት አለማድነቅ አልችልም። አቤት ዮናስ ቢያይሽ
ምን እያሰብክ ነው?
ብላ በቦዲዋ ፊቴን መታችኝ። ቦዲዋን ወደ ራሴ እንዳስጠጋሁት ሊዲያ ከምን ዮኒ ጋር እንደመጣች አላውቅም።
እኔ ያለሁልህ እኮ፣ እንደፈለግክ አድርገኝ። ምናልባት የመጨረሻችን ሊሆን ይችላል።
የማላውቀው ሙቀት ተሰማኝ።
አንተም እኔም እንፈልጋለን። አይኖችህ እኮ ደክመዋል። ለምንድን ነው እንዲህ የምታየኝ?
ሊዲያ ከንፈሮቼን ጎረሰቻቸው። አሁን ግን አልቻልኩም። ሊዲያን ማስደሰት አለብኝ። በእጄ ፀጉሯን እየነካካው ወደ ራሴ አስጠጋኋት። ፊቷ ቀይ ሆነ።
እባክህ አታጓጓኝ፣ አፍጥነው
አለችኝ። ለራሷ የምታወራ ነበር የሚመስለው። ከዚህ በላይ ላስጠብቃት አልፈለግኩም። ግን ደግሞ አንድ ነገር ልነግራት ብዬ ሊዲ ስላት
ኡፍ አቦ አታስጨንቀኛ
ብላ ከላይ ሆነች ሊዲ። ሊዲ ፈጣን ናት። በደስታ ነው ልላ መደባለቅ ትችልበታለች። በፍቅር አስክራ ሌላ ዓለም ውስጥ ታስገባለች። ገላዬ ከስስ ገላዋ ለመዋሃድ ሰከንድ አልፈጀበትም። ስሜን እንኳን የማስታውስበት ጊዜ አልነበረኝም። ሊዲ ፈጣን ናት። የአልጋውን እንቅስቃሴ ተቆጣጠረችው። ወደ ላይ ወደ ታች ቀስ እያሉ ጆሮ ላይ የሚደርሱት ቃላቶቿ በፍቅር ነበር የምሰማቸው። በደስታ ሌላ ዓለም ውስጥ ገባን። ሁለታችንም ትንፋሾቻችን መሰብሰብ አቅቶን ነበር። አንድ ሰው መስለን ሳትንቀሳቀስ እግሯን እግሬ ውስጥ ከንፈሬን ከንፈሯ ውስጥ አድርጋ ለደቂቃ ከቆየች በኋላ ሊዲ ዘላ ከላይ ላይ ወረደች።
በቃ
አለችኝ። አንገቴን በማነቃነቅ አዎ አልኳት።
ከዚህ በፊት ወሲብ ሳደርግ በእኔ ትዕዛዝ ነበር። አሁን ግን ለመጀመሪያ ጊዜ ውስጤ ፈልጎ ስሜቴ እየመራኝ ወሲብ አደረግኩ
አለችኝ። ግንባሯን ሳምኳት። ለደቂቃዎች ምን እያደረግኩ እንደነበር አላውቅም። ሻወር እንውሰድ ተባብለን እሷ ቀድማ ገባች። እኔ ሻወር ወስጄ ስመጣ ሊዲያ ልብሶቿን ለብሳ አምራና ተውባ አገኘኋት። ልስማት ጓጓሁ።
ቆይ ቆይ አንዴ ልብሴን ልልበስ።
ለበስሽ እኮ ያውም ይህንን የመሰለ ልብስ።
አይ ልትስመኝ ከፈለክ ብዬ ነው።
እኔ እንደዚህ ሆነሽ ነው እንድስምሽ የምፈልገው። ሊዲያ አንገቷን ልስማት ስላስቆመችኝ
ከንፈሬና አንገቴን መሳም አትችልም።
ቅር ቢለኝም በሀሳቧ ተስማማሁ። ራሴን ታዘብኩት። መጥፎ ስሜት ውስጥ እየገባሁ ነው። ከሊዲያ ጋር ያለኝን ግንኙነት መቀነስ አለብኝ። ካልሆነ ግን እኔም ሊዲያም ፍቅርተም እንጎዳለን። ቁርስ በልተን ፍቅርተ ወደምትሰራበት ሆቴል መጓዝ ጀመርን። በዚህ ታሪካዊ ቀን ዮኒ እና ዴቭ እንዲገኙ ስለፈለኩ ደወልኩላቸው። ሁለቱም እስኪመጡ ካፌ ሆነን ጠበቅናቸው። ያዘዝነውን ማኪያቶ እየጠጣን የአዲስ አበባ የሰዎች ትርምስ፣ የከተማዋ ትልልቅ ሕንፃዎች እየተመለከትን ቆየን።
ስለምን እናውራ አልኳት እንዳላስደብራት ፈርቼ። የሊዲያ ስልክ ጠራ። ሊዲ ለምን እንደሆነ አላውቅም ስልኳ ወደ ራሷ አስጠግታ ትክዝ ብላ ታስባለች። ስልኩን አንሺው እንጂ።
አይ ይቅርብኝ፣ አይጠቅመኝም።
ታዲያ ለምንድን ነው የምታስቢው? ደግሞም ደብሮሻል ሊዲዬ።
ስልኬ ሲጠራ ሁሌም ይደብረኛል፣ መጥሪያው ይረብሸኛል። ባይገርምህ አንድ ቀን ይህንን ሙዚቃ እያዳመጥኩ ራሴን ላጠፋ ነበር። ፍቅርተ ናት ያዳነችኝ።
እንዴ ይህን ያክል ልታለቅሽ ባልሆነ። ኧረ ሊዲ ይደብራል። የሊዲያ ስልክ መጥሪያ የአበባ ደሳለኝ ሰካራም ፖስታ ነበር።
በቅርቡ ካልመጣህልኝ የቀብር ስነ ስርዓት እንዴት እንደነበረ ቀሪታ ጠይቅ
በእኔ ጥፋት አንቺን ገደልኩ። እንደዚህ የሚረብሽሽ ከሆነ ለምን ጥሪውን አትቀይሪውም አልኳት።
መቼም አላደርገው። ጥሪውን ከምቀይረው ለምን እኔ አልቀየርም?
ሊዲ በቁጣ ነበር የምታወራው።
ይኸውልህ ፊልሙ፣ እኔ ክብሬን፣ ማንነቴን፣ ስሜን አጥቻለሁ። ታስታውሳለህ? ስም የለኝም ያልኩ? እዚህ ከመምጣቴ በፊት ያሳለፍኩትን ነገር ልንገርህ። ከዛም ለምን እንዲህ እንደምሆን ይገባል።
ለመስማት ጓጓ።
ስሙ ኤርሚያስ ነው። የሰፈሬ ልጅ ቢሆንም 11ኛ ክፍል ነበር የተዋወቁ። በጣም ጥሩ ልጅ ነበር። ከጓደኞቹ በባህሪው በጣም የተለየ ቅንና መልካም ልጅ ነው። ማንንም ሰው ቀና ብሎ አያይም። ጓደኞቹ ከሴቶች ጋር ሲሯሯጡ፣ እርሱ ግን ዓላማው አንድና አንድ ትምህርት ላይ ብቻ ነበር። እኔ ደግሞ በተቃራኒ ቀበጥና ከሁሉም ጋር ተግባቢ፣ ከሴቶች ይልቅ ውሎዬ ከወንዶች ጋር ነበር። የወንዶች ግልጽነት፣ የሚፈልጉትን ነገር የሚገልጹበት ወይ ሰውን ትሪት የሚያደርጉበት መንገድ፣ ቀልዳቸው ይስበኝ ነበር። እነሱም በጣም ይወዱኝ ነበር። እነሱ የሚያደርጉትን ሁሉ አድርጌያለሁ። ኳስ፣ ቁማር፣ ሌብነት፣ ከእነርሱ ጋር ሆኜ ምንም ያላደረጉት ነገር አልነበረም። እንደዚህ ሲሆን ግን ፈተናዎች ነበሩ። ጓደኛዬ ናቸው ያልኳቸው ልጆች በጣም ስቀርባቸው ፍቅር ያዘኝ ይለዋል። ከኤርሚ ጋር ጓደኞቼ 15 ወንዶች ነበሩ። የሚገርመው ከ10ሩ ጋር እኔም ከጓደኝነት በላይ ለፍቅር ስላሰቡኝ ተጣላን። ከብዙ ወንዶች ጋር በመዋሌ የአካባቢው ሰው እኔ እንደ ዱርዬ ነበር የሚቆጥረኝ። ልጆቻቸውን ሲመክሩ የእናቴን ስም እያነሱ እንደ ወርቅነሽ ልጅ እንዳትሆኑ እያሉ ነበር። ኤርሚያስም በጣም ይጠላኝ ነበር። የሚገርመው ነፃነቴን የምታውቅልኝ እናቴ ብቻ ነበረች። ልጄ አንቺ የኔ ልጅ ነሽ፣ ንጹሕ እንደሆንሽ እኔ አውቃለሁ ትለኝ ነበር። ምን ያደርጋል ውዷ እናቴን አንገቷን አስደፏል። የአካባቢው ሰው መዘባበቻ አረኳት።
ሊዲ አለቀሰች። ኧረ ሊዲ በእናትሽ ሰው እያየን እኮ ነው። እንዴት አድርገሽ ነው እናትሽን አንገትሽን ያስደፋሻት ልላት አስቤ የበለጠ ማስጨነቅ ይሆንብኛል ብዬ ተውኩት። ስታለቅስ አሳዘነችኝ። እሷ የተቀመጠችበት ወንበር ላይ ሄጄ ተቀመጥኩ። አቅፊያት አይዞሽ አሁን እኔ ያለሁልሽ እሺ አልኳት። የሊዲያ ረጃጅም ፀጉሮች ደረቴ ላይ ነበሩ። እንባዋን ለማስቆም በእጄ ፊቷን ዳበስኩት። ሊዲያ ሳላስበው ልቤ ውስጥ እየገባች ነው። ከኛ ቀድመው ከንፈሮቻችን ይግባባሉ። ከኛ ቀድመው ከንፈሮቻችን ይሳሳባሉ። ዮኒና ዲቡ ካሰብነው በላይ ፈጥነው ካፌው ደረሱ። ድንገት እንደዚህ ሆነን ሲያዩን ደነገጡ። አንድ ወንበር ላይ የተለጠፈን አንድ ሰው ነበር የምንመስለው። ከሩቅ ለሚያየን አንድ ሰው ነበር የምንመስለው።
ይህንን ልታሳየን ነው የጠራህን? አለ ዳዊት። እኔም ሰላም ካሉኝ በኋላ ዮናስ ፊል ቦታ ተሳስተሃል ነው አይደል? ና ብሎ እጄን እየሳበ ወሰደኝ። ዴቭም ተከተለን። ዴቭ እሷ ካንተ ጋር ናት ብሎ ጠየቀኝ። እስክመልስለት አልጠበቀም። ዮኒ ማርያምን የምን ፍቅር ተመፈለግ ነው? Oh my God! ወይኔ ዮናስ እችን አልጋ ላይ ባገኛት አለ። አራት አካብዱ ደግሞ ሌላ ነገር እንዳይመስላት እንሂድ። ይምሰላታ እኔ እዚሁ ነው ጣጤን ጨርሼ መሄድ የምፈልገው። በደንብ ልደንግጥ እንጂ ሆ አለ ዮናስ። አንተ ልጅ ግን የሴት እድል አለህ። ሎጋ ለጎን የሚሰጥ እግዚአብሔር እግዚአብሔር እኮ ያዳላል። ምን አለ ለአንተ አንድ ብር ሲሰጠ ለእኔ ስሙኒ ቢሰጠኝ አለ ዴቭ። ዮናስ ፊል በእናትህ ከዚች ልጅ ጋር አድሬያለሁ። የዚች ልጅን ከንፈር ስሜያለሁ። ወሲብን ፈጽመናል በለኝና እኔም ጩኼ ይውጣልኝ እባክህ ልለምንህ አለኝ። በጣም ተናደድኩ። ምነው ባልጠራኋቸው አሰኘኝ። አዎ አድረናል አልኩት። ዮናስ ጮኸ። ዴቭ ፈጥኖ አፉን በእጁ ዘጋው። በጣም መናደድም ቀልድ ለማስመሰል ፈገግ አልኩ። አጠገባችን የነበሩት ሰዎች ወደ እኛ እያዩ ነበር። ሊዲያ ከተቀመጠችበት ተነስታ በእጆቿ መጣ ጠብቁኝ የሚል ምልክት አሳይታን ከካፌው ወጣች። አየህ ዮኒ፣ አንተ ነህ ልጅቷን ያስደነበርካት። ቆይ ግን አንተ መቼ ነው እንደ ሰው ረጋ የምትለው? በዮናስ ተናድጄ ነበር የማወራው። አባት አካብድ፣ እኔ ምን አደረግኳት? ሁሉን ነገር ማሳበብ ትወዳለህ አለኝ ወንበሩ ስቦ እየተቀመጠ። እቹት እቹት መጣችላችሁ አለ ዴቭ በእጁ እየጠቆመ። ዮናስ ሁለት ጊዜ ቆሞ ተቀመጠ። እየደጋገመ ከንፈሩን ይነክሳል። እንዲህ ሲሆን አይተነው አናውቅም። ሊዲያ እንደተቀመጠች ወደ እሷ ዞሮ ማውራት ጀመሩ። እኔና ዴቭ አብረን ሆንን። ከዴቭ ጋር ልሁን እንጂ የማያቸው ዮናስንና ሊዲያን ነበር። ከመቼው ተግባባን? ከመቼው ተግባብተው ነው የሚስቁት? ማርያምን ዮኒ ይቺ ልጅ የሆነ ነገር ብታደርጋት አልኩኝ በሐሳቤ። ለነገሩ እኔ ምን አገባኝ? እኔ ፍቅርተን እንጂ እሷን አልፈልግም። ቀንተሃል እንዴ አለኝ ዴቭ። መልስ ሳልሰጠው ተነስቼ ወደ ካፌው ጀርባ እንዲመጣ ዮኒን ባይኔ ጠቀስኩት። ስማኝ ዮናስ፣ ሊዲያ ምን ትሁን? አንተ አይደብርም እንዴ? ፍቅረኛ ለመፈለግ ነው የመጣ እና ሊዲያ ምን ታደርግላለች ነው ወይስ ሊዲንም ታጫውታል? በፍጹም እኔ ፍቅርተን ነው የምወደው። ለማለት የፈለግኩት ግን ምን የምትፈልግ አያገባም። በቃ ትቶኝ ሄደ። እሷ እሺ ካለችው እኔ ምን አገባኝ? ሲጀመር እኔ ፍቅረኛ አለኝ፣ ሁለት ሰው መውደድ አልችልም። ታዲያ ለምንድን ነው ልቤ ፍርሃት ፍርሃት የሚለው? እውነትም ሴሰኛ ነኝ እንዴ? ይህንን እያሰብኩ ዴቭ መጣ። አንተ ልጁ ምን አድርግ ነው የምትለው አለኝ ይህንን እያሻሸ። ዴቭ ታውቃለህ አይደል የዮኒን ማንነት እና ምን ይሁን በቃ ዮናስ ከብዙ ሴቶች ጋር ወጥቷል። ብዙ ጊዜውን የሚያሳልፈው ከሴተኛ አዳሪዎች ጋር ነው። እና ምን ይሁን እስኪ ምናልባት እሷን ሲያገኝ ይለወጥ ይሆናል። እኛስ ይህንን አልነበረም ስንፈልግ የነበረ? የዮኒ መለወጥ አያስደስትም ፊላ። በሐሳቡ ተስማማው። እኔ ፍቅር ፈላጊ እንጂ ዮናስና ሊዲያ እንደፈለጉ ይሁኑ። ከነበርንበት ተያይዘን ወደ ካፌው ገባን። ወደ ካፌው ስንገባ ዮናስና ሊዲያ ከካፌው አስተናጋጆች ጋር እያወሩ ነበር። ለምን እዛ ድረስ ሄዱ? ማዘዝ ከፈለጉ እዚህ ሆነው ማዘዝ አይችሉም? ዴቭን ጠየቅኩት። እኔም አልገባኝም አለኝ። ሊዲና ዮኒ እየተሳሳቁ ወደ እኛ መጡ። የውስጤን ስሜት ማወቅ ተሳነኝ። ፍቅር ተጋር ነው። ታዲያ ለምን አልተደሰትኩም? ሊዲያ እያናደደች ነው ማለት ነው። እሺ መሳቆን ውስጥ ትሳቅ። የእሱ ነገር ምን ያስይዛታል? ራሷን ችላ አትቆምም? ቀንተሃል እንዴ? አንተ አልቀናሁም አልኩህ እኮ አልኩት። በስመ አብ ማን ቀንተሃል አለ አለኝ ዴቭ በእጆቹ እያማተበ ደንግጦ። ለካስ ራሴ ነኝ ራሴን ቀንተሃል ያልኩት። የማብድ መሰለኝ። ዮኒና ሊዲያ አጠገባችን ደረሱ። ወንበር ስቦላት ተቀመጠች። ከመቼው ተግባባችሁ? ሊዲን ጠየቅኳት። ለመግባባት እኮ ብዙ መቆየት አይጠበቅብህም፣ ልብ ከተገናኘ ይበቃል። ዮናስ ነበር። ሊዲያን ጠይቄ ዮናስ በመመለሱ ቅር ቢለኝ መልሱን ብትቃወም ዝም አትልም ነበር ብዬ ስላሰብኩ ዝም አልኩ። ሊዲ አንሄድም እንዴ? ብዙ ቆየን እኮ አልኳት። ረጋ በል ምን አስቸኮለ? አሁንም ዮናስ ነበር። ይህ ልጅ ስለ እኔ የሆነ ነገር ነግሯታል ማለት ነው እንጂማስ እንዲህ በአንዴ አዘጋኝ ነበር። በጣም የገረመኝ ደግሞ እኔ ወደ እኔ የማታየው ነገር ነው። በመሀል አስተናጋጆቹ መጥተው አሁን መጀመር ትችላላችሁ ብለውን ሄዱ። ምንድን ነው የምንጀምረው? እኔና ዴቭ ምንም አልገባንም።
ዮናስ ዴቭን ይዞ ተነሳ ወደ ካፌው በር። እኔና ሊዲያ ወደ በሩ እያየን ነው። ዮናስ ድምፁን ከፍ አድርጎ አንዴ ሁላችንም ተነስተን እናጨበጭባለን። ካፌው ውስጥ ያለው ታዳሚ ተነስቶ ችብ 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 አደረግን። ምን እየሆነ ነው? ሊዲያ እባክሽ ንገሪኝ። ይህ ዮናስ እኮ እጁም ምላሱም አያርፍም። ምን አድርጎ ነው አልኳት። ዮናስ ቀጠለ። በመቀጠል ይህን የምታዩትን ድንቅ ካፌ መርቀን እንከፍታለን። ከተከፈተ 2 ዓመት የሆነውን ካፌ እንዴት ነው ዛሬ የማይመርቀው? የሊዲያ ዮናስ በተናገረ ቁጥር ማጨብጨብ የበለጠ አናደደኝ። ዮናስና ዴቭ በግድግዳው ላይ ያለውን ጥቁር ልብስ ሲያነሱት እንዲህ የሚል ጽሑፍ አነበብን። ፊሊሞን ካፌ። አሁን ምን እንደሆነ አልገባኝም። ዮናስ ጓደኛችን ፊልሞን እንኳን ደስ አለህ፣ በአንድ ቀን ካፌንና ሚስትህን አገኘ። ወደፊት ስታይ ካፌን፣ ወደ ኋላ ስትዞር ሚስትህን ሲለኝ ወደ ኋላ ዞርኩ። ያየሁትን ማመን አቃተኝ። ፍቅርተ እየሮጠች መጥታ ውስጥ ገባች። ተቃቀፍን። ሁለታችን በእንባ ታጠብን። የካፌው ታዳሚ እያጨበጨቡ ነው። ዞር ስል ዮናስ ሊዲያ እግር ስር ተንበርክኮ ታገቢኛለሽ ጥያቄ እያቀረበላት ነበር። እሺ አለችው። ዴቭ በረጅሙ ፊልሞን ብሎ ተጣራ። ወደ እሱ ስንዞር ፊል እኔን ጓደኛ የማኪያቶ አታስከፍለኝም አይደል? ሁሉም ሳቀ። እኔና ፍቅርተ፣ ዮኒና ሊዲያ በፍቅር ሳንለያይ ተጣመርን። ተፈጸመ።